አሁን ያለችበት ሁኔታ እዚህ ጋር በምስሉ እንደምታዩት አይነት ነው። ትንሽ ደቂቃ ብትቆይ፣ 30 ደቂቃ ምናምን ብትቆይ አይኗን እስከማጣት ድረስ የሚያደርስ ነበር። What's up, my family? ሀገራችን ላይ በተፈጥሯዊ ምክንያት ለደረሰው አደጋ ለቤተሰቦቻቸው እንዲሁም ለወዳጅ ጓደኞቻቸው ሁሉም መጽናናትን እመኛለሁ። እንዲሁም ደግሞ ለእነሱ ተብሎ እዚህ ጋር በተከፈተው account የአቅማችሁን support አድርጓቸው። ሁለተኛው ነገር ደግሞ ያው እንግዲህ ዛሬ ከቬሮኒካ ጋር ቀጠሮ ነበረን፣ መተን ቪዲዮ ልንቀርጽ ምናምን። ያው በአንዳንድ ምክንያቶች ዛሬ መቅረጽ ያንን አልቻልም። ማሳወቅ ስላለብኝ ልንገራችሁ በሚል ነው እንጂ እውነቱን ለማውራት ይህን ቪዲዮ ባልሰራ በጣም ደስተኛ ነኝ። ብቻ በጣም እየከፋኝ ነው ይህን ቪዲዮ እየሰራ ያለሁት። ዛሬ ቬሮኒካ ጋር መተን ቪዲዮ ተቀርጾ እንዲሁም ደግሞ ለእናንተ 300 ሺህ ዕጣው ወጥቶ ምናምን በቃ አሪፍ የሚሆንበት ቀን ነው ብዬ አስቤ ነበረ። ያው ፈጣሪ አላለውም። ቬሮኒካም ስመጣ ወደዚህ አንድ አደጋ ደርሶባት ነበር እና እሷም ማሳወቅ ስላለችኝ ያለውን ነገር ልንገራችሁ ብዬ ነው። እና ደግሞ ፊቴ ጠዋት ሆኖ ሳይሆን ይህን ቪዲዮ እየቀረጽኩ ያለሁት ረጅም ሰዓት እያለቀስኩ ነበር እና ለዛ ነው ፊቴ እርጥብ የሆነው። እና ብቻ እንደምንም ተረጋግቼ ለማስረዳት እሞክራለሁ። So ዛሬ ነበረ ቀጠሯችን ቪዲዮ ሊቀረጽ የነበረው እና ይለቀቅ የነበረው። ደወለችልኝ፣ እየመጣች እንደሆነ ምናምን ነገረችኝ። Location ልኬላት ምናምን እየመጡ ነበረ። ከዛ ላይ ቆዩብን በጣም ነገር እና እኔም ማስጨነቅ ምናምን ነገር ስላልፈለግኩኝ በተመቻት ሰዓት ትምጣ፣ maybe ያልተመቻት መንገድም ዝግ ሆኖ ይሆናል ምናምን ነገር ብዬ ትቼ ነበረ። ከዛ በኋላ እንደታመመች እና ሆስፒታል እንዳለች ምናምን ነገረችኝ። Guys፣ አልገባችሁ ምን ያህል ከፍቶኝ እንደነበረ። ምክንያቱም like ከዛሬ 2 ዓመት በፊት ከቀናቶች በኋላ የሆነ ከአንድ ቀን ከ2 ቀን በኋላ ታላቅ ወንድሜም እንደዚህ በመኪና አደጋ ደርሶበት ነበረ። ከዛ በኋላ ደግሞ like ከ6 ቀን በኋላ ደግሞ ታናሽ ወንድሜም በጎርፍ አደጋ የሞተበት ወር ነው እና በጣም በቃ feel ማድረግበት ወር ነው። በቃ ይሄ በጣም ብዙ ነገሮችን እየፈራው ነው፣ እየተጠነቀቅኩ ነው ማድረገው። ምክንያት መሆን አልፈልግም። በቃ ለማንም ምክንያት መሆን አልፈልግም እና የዛኔ ማድረግ የምችላቸው ብዙ ያላረኳቸው ነገሮች ሲል አሁን ድረስ የሚከፉኝ ነገሮች አሉ እና በቃ እየፈራው ነው። በቃ ደስም አላለኝም። ልቤ እንትን እያለ ነበር፣ ረጅም ሰዓት እየከፋኝም ነበረ ቀን ሙሉ ስለ ነበረው እና የሆነ ጥሩ ስሜት እያሰማኝ አልነበረ። መደወል እፈልጋለሁ ግን የሆነ ማስጨነቅ ይሆንብኛል ብዬ ትቼ ነበር እና ደውላልኝ ሆስፒታል እንዳለች ነገረችኝ ምናምን። እና ምንድን ነው የተፈጠረው ስላት የአይን ጠብታ ታዞላት ነበር እና እሱን ጠብታ እያረገች መስሏት ጥፍሯ ተብሎ ያስቀመጠችው አሚር ነበር። እንዴት ሆኖ ቦርሳ ውስጥ እንዳረገችው አላውቅም። እሱን አይኗ ላይ አድርጋው like እኔ እንጃ በቃ ማውራቱን ላይ ያቃተኝን የነገረችኝ ብቻ ከራሷ አንደበት ላሰማችሁ።
አሌክስ፣ እንዴት ነህ? ሰላም ነው ወይ? ያው የተፈጠረው ነገር ወደ አንተ እያመጣሁኝ ነበረ እና ምናልባት ለብዙ ሰዎች ስለሚጠቅም ብታስተላልፈው አሪፍ ነው ብዬ ስላሰብኩኝ ነው። በተለይ ለሴቶች ይሄ በጣም ማለት ይሆናል ብዬ የማልጠብቀው ወይም ማንም ሰው የማይጠብቀው ነገር ነው የተፈጠረው እና ከእህቴ ጋር እየመጣን ነበረ ማለት ነው። መኪና ውስጥ እኔ ከኋላ ነበርኩኝ። ከዛ ፀጉሬን አስተካክዬ ምናምን ነገር መስታወት አወጣሁኝ ምናምን እና በዛ መሀል ላይ እያወራን ነበረ እና የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም። እና ቦርሴ ውስጥ የጥፍር ማጣበቂያ አለ እና eye drop አለኝ። አይኔን ሰሞኑን እያመመኝ ስለነበረ ይሄ እንደ ማሳከክ ምናምን ነገር እያለኝ ስለነበረ፣ አይኔን እያሳከከኝ ስለነበረ eye drop ታዞልኝ ነበረ እና eye drop ደግሞ ቦርሳ ውስጥ አለ። ከዛ እንደ አጋጣሚ አይኔን አመመኝ ማለት ነው። Like እንደ ማሳከክ ነገር ሲለኝ eye drop ኡን አወጣው ብዬ የጥፍር ማጣበቂያውን አውጥቼ እያየውም አልነበረም የከፈትኩት ማለት ነው። በጣም በጣም በሰከንዶች ውስጥ የተፈጠረ ነገር ነው የምነግርና እሱን ከፍቼ Eye drop ኡን አደረግኩ ብዬ ሙሉን ነው አይኔ ውስጥ የደፋሁት። አይኔን ገልጬ ነው አይኔ ውስጥ ማጣበቂያውን የደፋሁት። ከዛ በኋላ ያው ራሴን አላቅም፣ ሆስፒታል ነው የተገኘሁት። እና ያው በጊዜ ስለመጣው ነው እንጂ ከ30 ደቂቃ በኋላ ብትመጪ ኖሮ አይንሽ ይጠፋ ነበር ያለኝ ዶክተሩ። ካናዳ ሆስፒታል ነበር የሄድኩትኝ እና ያለሁት ዱባይ ነው። እና ያው እግዚአብሔር ይመስገን በጣም በጣም አሁን ትንሽ ደህና ነኝ። እግዚአብሔር ይመስገን ለሁሉም ነገር። I think ነገ የአመቱ ገብርኤል ነው እና የአመቱ ገብርኤል አባቴን ከመኪና አደጋ የተረፈበት ቀን ነበር እና ገብርኤል አትርፎኛል። ለሁሉም እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ። መመስከር አለብኝ። ምናልባት ከትልቅ አደጋ ሲጠብቀኝ በትንሹ አድኖኛል። ክብርና ምስጋና ለሱ ይሁን። ግን ለሴቶች ትልቅ ትምህርት እንዲሆን ብዬ ነው እና መቸኮል ጥሩ እንዳልሆነ፣ ያው ስለ ቸኮልኩኝ ነገሮችን ስላላየው በቃ በእጄ ዳብሼ ብቻ ነው በሰዓቱ ከፍቼ አይኔ ውስጥ ያደረኩት እና እሱ ልክ አይደለም እና ለብዙ ሰዎች ትምህርት ይሆናል ብዬ ስላሰብኩ ነው። እና አሌክስ ጋር interview ለማድረግ እየሄድኩኝ የተፈጠረ ነገር ነው። እግዚአብሔር ደግሞ ለበጎ ሁሉንም ነገር አስተካክሎልኛል። አይኔ ለጊዜው በደንብ እያየ አይደለም፣ ግን እንደሚስተካከል temporary እንደሆነ ነው ዶክተሩ የነገረኝ። እግዚአብሔር ይመስገን። መመስከር ስለፈለግኩኝ ነው ይህን መናገር የፈለግኩት። ሴቶች አደራችሁን ተጠንቀቁ። ሴቶች ብቻ ሳትሆኑ ወንዶችም ሁላችሁም ነገሮችን በብልሃትና እያየን ትንሽ ሰከንዶችን እየወሰድን መንገድም ላይ ያው ሹፌሮችን ተጠንቅቃችሁ ንዱ። እያንዳንዱ life ምን እንደሚያጋጥመን በእያንዳንዱ ሰከንድ ምን እንደምንሆን አናውቀውም እና እንድንጠነቀቅ ለመናገር ነው። አሌክስ አልረሳውም። እሺ interview ን በደንብ እንደምንም ብለን ቀረጻውን እንቀርጻለን። It's okay። በጣም አመሰግናለሁ። Bye።
እና እንደሰማችሁት ነው። እና ለጊዜው ቀረጻው ከእሷ ጋር ያለው ተራዝሟል። ምክንያቱም የሰው ልጅ ጤነኛ ሲሆን ነው ሌሎች ነገሮችን ማድረግ የምንችለው እና ከእሷ ጋር ያለውን ነገር ለጊዜው አራዝመነዋል። በሙሉ ጤና ቶሎ የምታገግም አይነት ነገር ከሆነ እንሰራለን፣ ካልሆነ ሌላ ጊዜ የሚደርስ አይነት ነገር ነው። ምክንያቱም የሰው ልጅ ጤና ይቀድማል። አሁን ያለችበት ሁኔታ እዚህ ጋር በምስሉ እንደምታዩት አይነት ነው። ይሻላል፣ እንደነገረችኝም ከሆነ ከመጀመሪያው አንጻር ይሻላል፣ ተመስገን። የሆነ ትንሽ ደቂቃ ብትቆይ፣ 30 ደቂቃ ምናምን ብትቆይ አይኗን እስከማጣት ድረስ የሚያደርስ ነበር። የሆነ አልገባችሁም። ቀን ሙሉ ነው ሳለቅስ የነበረው። በቃ በእኔ ምክንያት እንደዚህ መሆኗ በጣም ነበር የከፋኝ። አስባችሁታል? ከዚህ የባሰም ነገር ሊሆን ይችል ነበር። ብቻ ፈጣሪ በዚህ ይለፍ ሲለው ብቻ እግዚአብሔር ይመስገን ከዚህም የባሰ አለመኖሩ። ብቻ አይኗ ይሄን ይመስላል እና እግዚአብሔር ምሕረቱን ያድልሽ፣ ቶሎ ብለሽ ተመልሰሽ ወደ ስራው ቶሎ እንደምትመለሽ ተስፋ አደርጋለሁ። እንደ ፈጣሪ ፈቃድ ከአልበሟ በፊት ወደ ነበረችበት በቃ ቢያንስ ማየት የምችልበት ደረጃ እንድደርስ እመኛለሁ። ምክንያቱም አሁን እንዳለችኝ ከሆነ የሆነ ይጋርዳታል ነገር ብቻ እና ያለው ነገር ይሄን ይመስላል። I hope ቶሎ ብላ እንደምታገግም፣ ስራዋ እንዳይበላሽባት። በጣም ምክንያቱ ሆኛለሁ ብዬ ዛሬ ራሴን ስወቅስበት የዋልኩበት ቀን ነው። በእኔ ምክንያት ለተስተጓጎለው ስራዋ እጅግ በጣም አድርጌ ይቅርታ መጠየቅ እፈልጋለሁ በዚህ አጋጣሚ።